ሁሌም ስለሚያስገርመኝ አንድ ነገር ልንገራችሁ። Especially ባለንበት የ trading journey ለምንድን ነው ጥቂቶች consistent የሆነ profit እያገኙ አብዛኛው ሰው ግን profitable የማይሆንበት ምክንያት ምንድን ነው ብዬ ሁሌም ራሴን እጠይቃለሁ። Successful የሆኑ trader ኦችን የማግኘት opportunity ሳገኝ የምጠይቃቸው ጥያቄ ቢኖር ይሄ ነው። Trading ን ከባድ ያደረገው ነገር ምንድን ነው? ሁለት ሰዎች ተመሳሳይ የሆነ ስትራቴጂን እየተከተሉ አንደኛው consistent የሆነ profit ያገኛል፣ ሌላው ደግሞ struggle ያደርጋል እና ምንድን ነው ምክንያቱ ብዬ ብዙ ጊዜ እጠይቃቸዋለሁ። ራሴንም እጠይቃለሁ፣ መጽሐፍቶችንም ብዙ ጊዜ አገላብጣለሁ። ምክንያቱም mindset ላይ በደንብ መስራት አለብን ብዬ ስለማምን ማለት ከመጽሐፍ ላይ የሚያገኘው tip ም አብዛኛው trader ኦችም የነገሩኝ ምንድን ነው፣ ትልቁ ችግር ያለው mindset ላይ ነው ያሉኝ። Mindset ኣችን ነው trading ላይ ገንዘብ እንድናገኝም የሚያደርገን፣ ገንዘብ እንድናጣም struggle እንድናደርግ የሚያደርገን ነገር ቢኖር mind ኣችን ነው ብለው ነግረውኛል። Okay, so strategy ካልሆነ፣ ምክንያቱም ስትራቴጂ መፈለግ ያን ያህል አስቸጋሪ ነገር አይደለም። Trading ላይ ስትራቴጂ የሆነን ሰው ሄዳችሁ ኮርሱን መግዛት ሊሆን ይችላል። ለሱ የሰራለትን ስትራቴጂ መግዛት ቀላል ነው። YouTube ላይ አብዛኞቹ ያሉትም ይሰራሉ ስትራቴጂዎች በደንብ አድርጋችሁ backtest ካደረጋችሁት። ግን ትልቁ ችግር አንድ ሁለት ሶስት trade win ማድረግ ሳይሆን consistently ለአመታት profitable የሆነ trader መሆን ነው አላማችን። እንደዛ ደግሞ ከሆነ mindset ኣችንን መገንባት ያለብን በዛው ልክ ነው። ለአንድ ለሶስት ለአራት trade የምንገነባው mindset እና ለአመታት consistent የሆነ profit ለማግኘት የምንገነባው mindset አንድ አይደለም። በዛ ምክንያት ዛሬ በእርግጠኝነት ነው የምላችሁ የትኛውም YouTube channel ላይ የማታገኙትን አዲስ concept ነው የምነግራችሁ። እያንዳንዱ trader የሚያልፍበትን የ mindset ደረጃዎች ነው ዛሬ የማወራችሁ። በዛሬ ቪዲዮ የትኛው ደረጃ ላይ እንዳላችሁ፣ ወደ ቀጣዩ level ለመሸጋገር ምን ማድረግ አለባችሁ፣ እዛ level ላይ አሁን ያላችሁበት level ላይ እየሰራችሁት ያላችሁት mistake ምንድን ነው፣ ያን mistake እንዴት minimize ታደርጉታላችሁ፣ ያን mistake ቀይራችሁ ወደ stepping stone ቀይራችሁ ወደ ቀጣዩ level እየተሸጋገራችሁ አራተኛው level ላይ እንደምትደርሱበትን ነገር ነው ማወራችሁ። ወደ ቪዲዮአችን እንግባ። የመጀመሪያው level unconsciously incompetent level ነው። አለማወቃችንን የማናቅበት እዚህ ደረጃ ላይ ካለን trading ገና እንደጀመርን ነው። Honeymoon stage ነው ይሄ፣ የ honeymoon stage ነው። ምንም የምናውቀው ነገር የለም። አንድ ያለን ነገር ቢኖር excitement ነው። Excited ነን። Trading ጀምረናል፣ forex ጀምረናል። ኦንላይን ላይ ብዙ ነገር አይተናል፣ Lamborghini አይተናል። በቀላሉ ሀብታም መሆን የምንችልበት way እንደሆነ እናስባለን። YouTube ላይ ብዙ ነገሮችን እናያለን፣ መኪና እናያለን፣ ቤቶችን እናያለን፣ ሰዓቶችን እናያለን። So excited እንሆናለን። ይሄ ነው የኔ ህይወት። እስከዛሬ የተሳሳተ ነገር ላይ ነበርኩኝ። አሁን የኔ ህይወት forex ነው። ምክንያቱም እዚህ ጋር በ3 በ4 ወር በ6 ወር መኪና ቤት መግዛት ትችላላችሁ የሚል ነገር እያየን ነው። ስለዚህ excited የምንሆንበት level ነው። Honeymoon level ኣችን ነው። Unconsciously incompetent ነው። አለማወቃችንን አናቅም። ፕላን ምን እንደሆነ አናቅም። ወደ trade jump ነው የምናደርገው። Trading ን እንዴት ነው የምናስበው? Trading እኮ ቀላል ነው። ሲጨምር እሸጣለሁ፣ ሲቀንስ እገዛለሁ። Highest high ላይ ሄጄ እሸጣለሁ፣ lowest low ላይ ሄጄ ደግሞ እገዛለሁ። So it's easy። Risk ምን ማለት እንደሆነ አናውቅም። ስለ risk management 0.5 1% ነው risk ማድረግ አለብኝ የሚባል ነገር የለም። Candle ኡ ወደ ላይ መሄድ ሲጀምር እንገዛለን፣ ወደ ታች መውረድ ሲጀምር እንሸጣለን። ዘለን ገብተን ምንም አይነት እንዲያመልጠን የምንፈልገው ነገር የለም። Basic የሆነውን የ forex knowledge neglect እናደርጋለን። ምንም የምናውቀው ነገር የለም። ስለ support and resistance የምናውቀው ነገር የለም። ስለ leverage የምናውቀው ነገር የለም። Broker እንዴት መምረጥ እንዳለብን አናውቅም። Chart ኣችንን ምን ላይ analyze ማድረግ እንዳለብን አናውቅም። መግዛት እያለብን እንሸጣለን፣ መሸጥ እያለብን እንገዛለን። Lot size ምንድን ነው የሚለውን ነገርም አናውቅም። አንድ ያለን ነገር ምንድን ነው? Excitement ነው። በ excitement ነው የምንነዳው። ምንም አይነት rule የለንም። ምንም አይነት ፕላን የለንም። ምንም አይነት ስለ trading እውቀቱ የለንም። Just excited የምንሆንበት level ላይ ነው። እዚህ level ላይ ካላችሁ እነዚህን ነገሮች በማድረግ ወደ ቀጣዩ step መሄድ ትችላላችሁ። የመጀመሪያው ነገር ማድረግ ያለባችሁ ምንድነው? መማር መጀመር። ቁጭ ብላችሁ መማር። Trading እዚህ level ላይ ገንዘብ የምታገኙበት level አይደለም፣ የምትማሩበት level ነው። Basic ኦችን የ trading basic ኦችን የምንማርበት level የመጀመሪያው level ነው። Excitement በጣም አሪፍ ነው። Excitement ነገሮችን ለመማር ያለንን ነገር ይጨምርልናል። ስለዚህ ራሳችንን ማስተማር ይኖርብናል። YouTube ላይ tutorial ኦችን መውሰድ ሊሆን ይችላል፣ መጽሐፍቶችን ማንበብ ሊሆን ይችላል፣ ፖድካስቶችን ማዳመጥ ሊሆን ይችላል። በእንደዚህ አይነት መልኩ at least ራሳችንን ከ trading term ኦች ጋር familiar ማድረግ ይኖርብናል። ሌላው ማድረግ ያለብን ነገር ምንድነው? ስለ support and resistance። Even trading ስንጀምር ቀላሉ way support and resistance ነው። ስለዚህ support and resistance ኦችን መማር፣ support ምንድን ነው? Resistance ምንድን ነው? እነዚህ ሁለት ነገሮችን መማር ብቻ 50% የሚሆነውን ነገር ያቀልላችኋል። ምክንያቱም support ላይ ሄዳችሁ አትሸጡም፣ resistance ላይ ሄዳችሁ አትገዙም። እነዚህን ሁለት concept ኦችን መረዳት ብቻ ብዙ ነገሮችን ስለሚያቀልልን ስለ support and resistance ምንድን ነው፣ pip ማለት ምን ማለት ነው፣ እንዴት pip calculate እናደርጋለን፣ lot size ማለት ምን ማለት ነው፣ leverage ምንድን ነው፣ Market order፣ stop order፣ limit order ምንድን ናቸው የሚሉትን ነገሮች መረዳት ማወቅ ይኖርብኛል። እዚህ level ላይ ሁሉም ሰው ነበር። ከ100 trader 100ውም ይሄን level አልፎ ነው አሁን የደረሰበት level ላይ የደረሰው። ስንጀምር trading ብቻ አይደለም፣ የትኛውንም አይነት field ህይወት ስንጀምር የመጀመሪያው ሰሞን ምንም የማናቅበት ነው። ስለዚህ አለማወቃችንን አናቅም። አለማወቃችንን ካላወቅን ደግሞ ወደ ቀጣዩ step ለመሸጋገር ማድረግ ያለብን ምንድን ነው? አለማወቃችንን ማወቅ መጀመር ይኖርብናል። አለማወቃችንን መጀመር የምንጀምረው በምንድን ነው? Basic ኦችን በመማር፣ trading term ኦች ጋር familiar በመሆን። የመጀመሪያው step እዚህ level ላይ እንደሆናችሁ ማወቅ፣ ከዛ ወደ ቀጣዩ step። ሁለተኛው ደረጃ consciously incompetent ነው። እዚህ level ላይ ስትደርሱ አለማወቃችሁን ማወቅ ትጀምራላችሁ። ይሄ ከእውነታው ጋር መጋፈጥ ስትጀምሩ ነው። የመጀመሪያው level ላይ የነበረው excitement እየቀነሰ ይመጣል። ምክንያቱም ተከታታይ trade ኦችን lose ማድረግ ትጀምራላችሁ። Trading እንዳሰባችሁት ቀላል እንዳልሆነ መረዳት ትጀምራላችሁ። Trading ሲጨምር መሸጥ፣ ሲቀንስ መግዛት የሚባል ነገር እንዳልሆነ መረዳት ትጀምራላችሁ። Of course እንደዛ ነው፣ ግን just ስለቀነሰ ብቻ የምገዛው ነገር አይደለም፣ ስለጨመረ ብቻ የምሸጠው ነገር አይደለም trading። እነዚህ ነገሮች admit ማድረግ እንጀምራለን። ተከታታይ losing trade መምጣት ይጀምራል። ያን losing streak ተከትሎ frustration ይመጣብናል። ግን ይሄ level በጣም crucial level ነው። እዚህ level ላይ ካላችሁ never give up። ምክንያቱም እዚህ level የደረሳችሁ ማለት አለማወቃችሁን አውቃችኋል። ሰው አለማወቁን ካወቀ መማር ይጀምራል። Reality ውን መጋፈጥ ይጀምራል። Reality ውን ተጋፍጣችሁ ካለፋችሁ ስኬታማ አለመሆን አትችሉም። አብዛኛው ሰው የሚያቆምበት level ይሄ level ነው። Forex ላይ ከ excitement ወጥቶ ወደ እውነታው ላይ መጥቶ መጋፈጥ ሲጀምር እዚህ level ላይ በጣም ትልቅ ስራ የሚጠብቅብን level ነው። ልናቋርጥም ልንቀጥልም የምንችልበት level ይሄ level ነው። Trading እንደጀመራችሁ excitement ላይ ምናልባት ብዙ support ሊኖራችሁ ይችላል። ልክ እዚህ ጋር ግን አለማወቃችሁን ማወቅ ስትጀምሩ፣ እውነታውን መጋፈጥ ስትጀምሩ ረገብ ማለት ትጀምራላችሁ። Excitement ኡ እየጠፋ ይመጣል ማለት ነው። እዚህ level ላይ ያሉ trader ኦች የሚሰሯቸው ስህተቶች የመጀመሪያው revenge trading ነው። Excited ነበራችሁ፣ እዚህ ጋር ግን ስትመጡ ማጣት ትጀምራላችሁ። Losing streak መከታተል ይጀምራል። Revenge trade መውሰድ፣ እዚህ ጋር ገንዘብ አጥቻለሁ፣ ገንዘቤን ማስመለስ አለብኝ። ያ revenge trade ምን ያመጣል? ከፕላናችሁ ውጪ ምናልባት በሳምንት አምስት trade መውሰድ ከነበረባችሁ፣ አራት trade ከነበረባችሁ፣ revenge trade ባረጋችሁ ቁጥር ያ የ plan ኣችሁ double እየሆነ ይመጣል። በዛ ምክንያት ምን ይመጣል? Over trading ማድረግ ይመጣል። Frequently strategy switch ማድረግ ትጀምራላችሁ። አንዱን ስትራቴጂ ትይዛላችሁ ከሆነ YouTuber ላይ፣ እሱን አራት አምስት የምትሄዱት ጎበዝ ከሆናችሁ ነው። አንድ ሁለት trade እናያለን። እሱ lose ከሆነ እንተዋለን። ወደ ቀጣዩ ስትራቴጂ፣ ወደ ቀጣዩ strategy፣ so cycle ውስጥ እንገባለን። አንድ strategy trade እናደርጋለን። ያ ስትራቴጂ አይሰራም፣ አንድ ሁለት ጊዜ ብቻ ሞክረነው ስትራቴጂ ደግሞ at least ያ ስትራቴጂ ይሰራል አይሰራም ብለን ለመወሰን ጥሩ የሆነ sample size ሊኖረን ይገባል። 50 ሊሆን ይችላል፣ 100 ሊሆን ይችላል። 100 trade፣ 50 trade፣ 20 trade minimum አድርጋችሁ 20ውም lose ከሆነ okay፣ ያኔ ስትራቴጂ መቀየር ሊኖርባችሁ ይችላል። ግን እዚህ ጋር frequently ነው switch የምታደርጉት strategy። Quick profit ላይ focus ማድረግ እንጀምራለን። Process ኡ ላይ ከማተኮር ይልቅ እኛ ግን focus የምናደርገው quick የሆነ profit ነው። አንድ trade አድርጋችሁ ያቺ trade የምታመጣውን ገንዘብ ነው focus የምታደርጉት። ቀናችሁን በኪሳራ መግዛት አትፈልጉም፣ መዝጋት አትፈልጉም። ሳምንታችሁን በኪሳራ መዝጋት አትፈልጉም። እዚህ level ላይ ካላችሁ ማድረግ ያለባችሁ ነገር ምንድን ነው? Trade ኣችሁን journal ማድረግ መጀመር ይኖርባችኋል። ምንድን ነው እያደረኩ ያለሁት? ለምንድን ነው ይህን trade መውሰድ ያለብኝ? በ screenshot ሊሆን ይችላል። Trade ልክ ከማድረጋችሁ በፊት፣ ልክ ያን trade ልትወስዱ ስትሉ screenshot ማድረግ፣ ለምን እንደምትወስዱት መጻፍ፣ entry ያችሁን መጻፍ፣ exit የምታደርጉበትን level፣ የቱ ጋር ሲደርስ ነው profit መወስደው፣ የቱ ጋር ሲደርስ ነው stop loss ኤን ወደ break even ማመጣው፣ ጆርናል ማድረግ ይኖርብናል። One trading strategy ላይ focus ማድረግ ይኖርባችኋል። እዚህ level ላይ ካላችሁ trade ኣችሁን journal ማድረግ ይኖርባችኋል። እያንዳንዷን detail ነው ጆርናል ማድረግ ያለባችሁ before trade and after trade። አንድ ስትራቴጂን ብቻ trade ማድረግ መጀመር ይኖርብናል። Pullback strategy የምትከተሉ ከሆነ okay፣ at least ለሆነ ጊዜያቶች ብቻ በደንብ አድርገን backtest እያደረግን መጠቀም ማየት ይኖርብናል። ምናልባት ብዙ ገንዘብ የምታጡት stop loss ባለማስቀመጥ ሊሆን ይችላል። ስለዚህ አሁን እዚህ ጋር ግን ስትመጡ stop loss ኣችሁን trade ከመጀመራችሁ በፊት እዚህ level ላይ ሲደርስ stop loss ኤን ከነካ በቃ አልቋል trade ኡ፣ ከዚህ በኋላ እወጣለሁ trade ኡን። ምክንያቱም breathing room ልስጠው፣ ምናልባት ሊመለስ ይችላል። ይሄ የብዙ trader ኦች ስህተት ነው። ከኛ against በሚመጣበት ጊዜ market ኡ reverse ያደርጋል ብለን እንጠብቃለን። ግን winning trade ላይ ደግሞ ሲሆን reverse ያደርጋል ብለን አንጠብቅም።
ይሄ የኛ mindset ኣችን ነው እና ይሄ level ቅድም እንደነገርኳችሁ ቀላሉ level አይደለም፣ ግን ደግሞ በጣም crucial የሆነ level ነው። አለማወቃችንን ማወቅ ጀምረናል። ወደ ቀጣዩ step ለመሸጋገር እነዚህን step አሁን የነገርኳችሁ ነገር ማድረግ ይኖርባችኋል። You are on the right path, guys። ሶስተኛው level consciously competent ነው። ማወቃችንን ማወቅ እንጀምራለን። እዚህ level ላይ ደረስን ማለት ነገሮች ሁሉ click ማድረግ የሚጀምሩበት level ነው ይሄ level። Strategy develop ማድረግ እንጀምራለን። እዚህ level ላይ plan ኣችንን step by step follow ማድረግ እንጀምራለን። Rule ኣችንን እንከተላለን። ግን ማወቅ ያለብን ነገር ምንድን ነው? እዚህ ጋርም ትልቅ የሆነ effort እና focus ይፈልጋል። ገና autopilot ላይ አልደረስንም። ሶስተኛው level ላይ ደርሳችኋል። Okay፣ ግን still መስራት ያለብን ስራዎች አሉ። እዚህ level ላይ ያሉ trader ኦች የሚሰሯቸው ስህተቶች ምንድን ነው? Enter ለማድረግ trade ኦችን hesitate ማድረግ የምንጀምርበት፣ overthink ማድረግ እንጀምራለን። እዚህ level ላይ ደረሳችሁ ማለት ብዙ ነገር ተምራችኋል። Backtest አድርጋችሁ፣ strategy develop አድርጋችሁ፣ rule ኣችሁን እየተከተላችሁ ነው። ግን still enter ለማለት፣ execute ለማድረግ hesitate ታደርጋላችሁ፣ overthink ታደርጋላችሁ። ይሄ second guess የሚባል ነገር አለ እና ደግሞ still እዚህ level ላይ ሆነን ራሱ ስትራቴጂ እንቀይራለን። ግን ከሁለተኛው level የሚለየው ምንድን ነው? At least ትንሽ sample size እንሰጠዋለን። አምስት ስድስት የሚሆን ተከታታይ losing streak ላይ በምንገባበት ሰዓት completely ያን ስትራቴጂ እንተወዋለን ማለት ነው። ለምሳሌ market ኡን analyze አድርጋችሁት ወዴት ሊሄድ እንደሚችል just predict አድርጋችሁ ግን enter ለማድረግ hesitate አድርጋችሁ ከዛ ያን trade ሳትወስዱት ቀራችሁ። ከሰዓታት በኋላ ግን ተመልሳችሁ መታችሁ ስታዩት ያ price ወደምትፈልጉበት level ሄዶ የምትፈልጉበት profit ላይ ደርሷል። እነዚህ ነገሮችን የሚፈጠሩት በምንድን ነው? Enter ለማድረግ hesitate ማድረግ፣ overthink ማድረግ። እዚህ level ላይ ካላችሁ plan ኣችሁን trust አድርጋችሁ develop አድርጋችኋል strategy፣ plan ኣችሁ እየተከተላችሁ ነው። Just stick to that plan, trust the process, guys። ያላችሁት right path ላይ ነው ያላችሁት። እዚህ level ላይ ትልቅ ስራ ሰርታችሁን እዚህ ጋር የደረሳችሁት strategy develop አድርጋችኋል። So ያን strategy develop ካረጋችሁ በኋላ ቀጣዩ የሚሆነው step trust the process። Losing streak ከመጣ ይሄ የ trading አካል ስለሆነ ነው ያ losing streak የመጣው፣ በእናንተ በስትራቴጂያችሁ ችግር አይደለም። Checklist ማስቀመጥ፣ checklist አስቀምጣችሁ okay entry level ይሄ ነው፣ እዛ level ላይ ደርሷል። Okay, stop loss ኤ፣ profit target ኤ፣ lot size ኤ፣ እነዚህን እያንዳንዷን ነገር ማስቀመጥ checklist አድርገን ያን checklist ሁሉም ያ checklist mark ሲሆን trade ኡን እንወስደዋለን ማለት ነው። ያኔ ምንም አይነት hesitate የምናደርገው ነገር የለም። ሁሉም checklist ከተሟላ okay መውሰድ አለብኝ፣ ለምን ነው hesitate ማድረገው? ይሄ ትልቅ ነገር ይቀንስልናል ማለት ነው። ይሄ level በአጠቃላይ የ repetition ነው። Repeat ማድረግ፣ ነገሮችን repeat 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 በማድረግ refine ም ማድረግ ይኖርብናል strategy ያችንን። የ repetition እና የ refining stage ነው ይሄ stage። ወደ final step ለመሸጋገር ይህም ትልቁ crucial step ነው። አራተኛውና የመጨረሻው ሁላችንም trader ኦች መድረስ የምንፈልግበት level unconsciously competent level ነው። ይሄ unconsciously competent level ማለት ማወቃችንን አለማወቅ ሳይሆን autopilot level ላይ መድረስ ማለት ነው። ይሄ stage በአጠቃላይ level of mastery ነው። Trading ን master የምታደርጉበት level ነው። Trading የእናንተ second nature መሆን ይጀምራል። ልክ መኪና እንደ መንዳት ማለት ነው። Strategy ያችሁን internalize የምታደርጉበት level ነው። በቃ ስትራቴጂያችሁን ታውቁታላችሁ እና በባለፈው ቪዲዮም እንዳወራሁት trading boring መሆን ሲጀምር ማለት ነው። ስትራቴጂያችሁን ታውቁታላችሁ። ያን ስትራቴጂ በየቀኑ እሱ ነው የምታደርጉት። ለዚህ ነው እኮ አሁን በተለይ ብዙ የምታያቸው content ኦች አሉ YouTube ላይ፣ 100 ዶላርን ወደ ሚሊየን መቀየር፣ 1,000 ዶላርን ወደ 100,000 ዶላር መቀየር፣ እንደዚህ ነገር የሚያደርጉት አብዛኞቹ እዚህ level ያሉ trader ኦች ናቸው። ምክንያቱም life ኣቸው boring ነው፣ አንድ ነገር በተደጋጋሚ እያደረገ ያሉት። ስለዚህ excitement መፍጠር ይፈልጋሉ በ life ኣቸው። ያን excitement ለማግኘት ነው ይህንን challenge የሚጀምሩት ማለት ነው። እዚህ level ላይ without overthink ነው execute የምታደርጉት trade ኡን። Autopilot ላይ ደርሳችኋል፣ master አድርጋችሁታል ሁሉንም ነገር ማለት ነው። ግን እዚህ level ላይ mistake ኦች አሉ። Trading ያለ mistake የሚሆን ነገር ስላልሆነ እዚህ autopilot level ላይም ደርሳችሁ mistake ኦች አሉ። የመጀመሪያው mistake ምንድነው? Over confidence ነው። Market ኡ unpredictable market ሆኖ እያለ እኛ ግን over confidence ልንሆን እንችላለን እዚህ level ላይ። ይሄ ደግሞ ምን ያመጣል? Market change ሲያደርግ ignore እናደርገዋለን። ያን market change ignore እናደርገዋለን። መውጣት እያለብን reversal candle ወደ against our trade reversal candle market ኡ create አድርጎ እኛ ግን neglect ማድረግ እንጀምራለን ማለት ነው። እዚህ level ላይ ካላችሁ ወደ ቀጣዩ step የምትሸጋገሩበት level የለም። እዚህ level ላይ መሆናችሁ ግን ስህተታችሁን መቀነስ ነው የሚኖርባችሁ ማለት ነው። እዚህ level ላይ ካላችሁ ቀጣዩ ማድረግ ያለባችሁ ነገር ምንድን ነው? Confidence ኣችንን በልክ ማድረግ እና እኛም ከ market ኡ ጋር ራሳችንን update ማድረግ። አንድን ስትራቴጂ ይዘን trade ማድረግ ጥሩ ነገር ሆኖ እያለ ግን refine ማድረግ ይኖርብናል። ከ market ኡ ጋር አንድ ላይ እኛም evolve ማድረግ ይኖርብናል ማለት ነው። So market ም ሁሌ unpredictable ስለሆነ፣ ሁሌም በለውጥ ላይ ስላለ እኛም ራሳችንን መለወጥ ማሳደግ ይኖርብናል ማለት ነው። እዚህ level ላይ መድረስ ትልቅ የሆነ time እና consistency ይፈልጋል። ግን እመኑኝ ይሄ level በየትኛውም ውጣ ወረድ ውስጥ ላይ እዚህ level ላይ ደረሳችሁ ማለት worth ያደርጋል guys። ወደዚህ level ሁላችሁ የምትደርሱበትን የስኬት ዓመታት ነው የምመኝላችሁ። እዚህ level ላይ ሁላችሁም ደርሳችሁ እንደማያችሁ አምናለሁ። So just የነገርኳችሁን ነገር ባጭሩ recap ላድርግላችሁ። የመጀመሪያው strategy unconsciously incompetent ነው። ይሄ level ማለት አለማወቃችንን የማናቅበት level ነው። ሁለተኛው consciously incompetent ነው። አለማወቃችንን ማወቅ እንጀምራለን፣ መማር እንጀምራለን። ሶስተኛው consciously competent ነው። ማወቃችንን እናውቃለን። በዛም አማካኝነት ወደ ቀጣዩ step ለመሸጋገር rule ኣችንን develop የምናደርግበት፣ strategy develop የምናደርግበት ነው። አራተኛው unconsciously incompetent ነው ማለት ነው። Trading ን master የምናደርግበት level ነው። የትኛው level ላይ ነው ያላችሁት? ወደ ቀጣዩ stage ለመሸጋገር ምን ማድረግ አለባችሁ? Comment ላይ ጻፉልኝ። ማስታወስ ያለባችሁ ነገር ምንድነው? ሁሉም mastery beginner ነበር guys። ዋናው ነጥብ ምንድነው? Embrace the process and keep learning guys። Process ኡን embrace ማድረግ ይኖርብናል። የዛሬ ቪዲዮ አሪፍ ሆኖ እንዳገኛችሁት አምናለሁ guys። የዛሬ ቪዲዮ ከተመቻችሁ እንደተለመደው like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።